ሁለት በሮች አሉ። አንዱ በር ላይ free book ይላል። አንዱ በር ላይ free WiFi ይላል። ከሃዲ ንጉሥ መናፍቅ ጳጳስ ነው የሚለው። በጣም ያስደነግጣል።
ብዙ ሰዎች ብዙ ነገር ሊሉ ይችላሉ። የፖለቲከኞች ሀሳብ ይኖራል፣ የፈላስፎች ሀሳብ ይኖራል።
አንድ ሀገር መቼ ችግር ላይ ትወድቃለች የሚል ሀሳብ አላቸው። እኔ በእኔ እድሜ በ1 ብር እስከ 12 15 ድረስ እንቁላል ሲሸጥ አውቃለሁ።
መንታነት ውስጣችን ገብቷል።
የኢትዮጵያ ተማሪዎች ከራሽያ ተጋቡ፣ ማኦን ቅምጥ ያዙ። መመደብ ነው። ኢትዮጵያ ለሁለት የከፈሉትን ኤርትራ ኢትዮጵያ ብለን ዛሬ እንደ ሁለት ሀገር የምናወራውን ደረጃ።
አንዲት በመጨረሻው ዘመን የምትገለጥ ወፍ አለች ይላሉ አባቶች።
ስምንቱ ነፋሳት ሲነፍሱ አራቱ ነፋሳት ያበቀሉትን ያጠወልጋሉ፣ ያጸደቁትን ያደርቃሉ። ዛሬ ኢትዮጵያ ትንሳኤ ነው ሊል ይችላል አንድ ሰው። ትልቅ ደረጃ ላይ ደርሰናል ሊል ይችላል። ከዓለም ወራዶች ከዓለም ድሃዎች ሆነናል።
እኛ ግን እንዴት ሰማናቸው?
ደግሞ በሽታውን መሰለ እምነት ጭምር ነው። የምዕራብ እምነትና ከውጭ የሚመጣ እምነት የጣሊያን አስተሳሰብ ተግባራዊ የሆነ ይመስለኛል።
እንደ አሜሪካ እኮ የምትባል ሀገር የለችም። እኛ እንጠላ እንጀራ ስንሰራ
ሰይፍ ይዘና መስቀል ይዘህ አይደለም። ለዚህ መስቀል ይዘህ ሳይሆን ሰይፍ ይዘናና እስቲ ዛሬ መልእክት አለኝ በል እስቲ።
እንቅፋት ሆኖ ያየነው አሁን የመጣ ኦርቶዶክስ ቤተክርስቲያን መዳኛዋን መድኃኔዓለምን ክርስቶስን አታውቅም።
አንዱ ቅዱስ ለጉሞት ከሆነስ የኢትዮጵያን ሰላም ልባችን ተመልሷል ወይ?
ይቺ ሰማያዊት፣ ይቺ ፈጣሪን የምታመሰግን፣ ይቺ ዜጎቿ በእግዚአብሔር መንፈስ የሚጠበቁ ለምለም ለገነት የቀረበች ሀገር
እንዴ ስለ ዘር እንድንጸልይ ነው እንደሚጠብቁን ሰዎች ለምን አንዳንድ ካህናት ስላሉ በዚህ ውስጥ የወደቁ።
እውነተኛው ክርስቶስ ያለው እዚህ ነው ስትል እሰማሃለሁ።
እንዲህ ይወጣል፣ እንደ ሚሳኤል ነው የሚተኮሰው የፕሮቴስታንት እምነት። ከዛ እንደዚህ ይሆናል። ከዛ ደግሞ ንጉሥ ሆይ እንዳትቆጣኝ አለችው። እንዳትቆጣኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ምስጋና የባህሪ ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ያለ ድካም የፈጠረ የቸርነቱ ባህር ጥልቀቱ የማይለካ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይህንን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን እመቤታችን ቅድስት ድንግል ማርያም ረድኤቷ በረከቷ ከኛ ጋር ይሁን። ይህ በቋንቋዬነሽ ሚዲያ በሳምንት አንድ ቀን እየተዘጋጀ የሚቀርብላችሁ መድሎት የተሰኘ መርሃ ግብር ነው። መድሎት ማለት ቃሉ የግዕዝ ነው። በአማርኛ ሚዛን ማለት ነው። በዚህ መርሃ ግብር ላይ ብዙ ልንመዝናቸው ልንለካቸው የሚገቡ ጉዳዮች አሉ። እነሱን እንመዝናለን። የሀገራችንን ታሪክ እንመዝናለን። የሃይማኖት ታሪክ እንመዝናለን። የስህተት ትምህርቶችን እንመዝናለን። የማንመዝነው ነገር የለም። ዛሬ አንድ እንግዳ ይዘን መጥተናል። እንግዳችን ማስተዋወቅ አያስፈልገውም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌጥ የሆነ መኩሪያ የሆነ መጋቢ ሃይማኖት የሆነ ታላቅ እንግዳ ነው ይዘን የመጣ ነው። ስለዚህ እሱን ማስተዋወቅ ጊዜ ማጥፋት ነው የሚሆነው። ሁላችሁም ታውቁታላችሁ። መምህር ዶክተር ዘበነ ለማ በመድሎት ለትንሽ ሰዓታት ከኛ ጋር ይቆያል። መምህር ጥሪያችንን አክብረህ ስለመጣ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ መምህር መስፍን ቋንቋዬነሽ መዝገበ ትዕይንት ሚዲያ ለዚህ አጭር ለሆነ ሰዓት የእግዚአብሔር ቃል አብረን እንድንነጋገር ስለጋበዛችሁኝ በመጀመሪያ እግዚአብሔር የተመሰገነ ይሁን። ሁለተኛ እናንተን አመሰግናለሁ። ሶስተኛ የመድሎት ተከታታዮችን በጠቅላላ ባሉበት ሁሉ ሰላምና ፍቅር ይስጥልን። አቡነ ዘበሰማያት ጸልየን ደግመናል። በሁሉም ላይ አድሮ ይኑር። ስለተገናኘን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደስ ብሎኛል ስለተገናኘን።
እሺ እንግዲህ መምህር አንተን ወደዚህ አምጥቶ መጠየቅ በጣም ከባድ ነው። ምክንያቱም በጣም ብዙ ነገሮችን የምትናገር፣ ብዙ ነገሮችን የምታስተምር ታላቅ ሰው ነህና እኔ ምንድን ነው ግን የመረጥኩት ዘመናችንን ብንፈትሽ፣ ምክንያቱም ዘመኑን ዋጁ ስለሚል ከሱ ብንነሳ አሁን ያለንበት እቺ ሀገራችን ታማለች፣ ቆስላለች፣ በተለያየ መከራዎች ተይዛለች። የምንሰማው ነገር ሁሉ አሰቃቂ እየሆነብን ነው እና እንዲሁ ይህን ዘመን እንዴት እናየዋለን? ከመንፈሳዊ መዋቅር አንጻር ብዙ ሰዎች ብዙ ነገር ሊሉ ይችላሉ። የፖለቲከኞች ሀሳብ ይኖራል፣ የፈላስፎች ሀሳብ ይኖራል። እኛ የእግዚአብሔር ልጆች የቅድስት ድንግል ማርያም ወዳጆች ይህን ዘመን እንዴት ነው የምንቃኘው?
መልካም ነው። በመንፈሳዊ እይታ ስናየው የምናይበት ትክክለኛው እይታ መንፈሳዊ እይታ ነው። ሳይንስ እንኳን ስለ ዘመናት መታመምና መዳን ብዙ ባይልም ፈላስፎች የሚናገሩት ነገር አለ። አንድ ሀገር መቼ ችግር ላይ ትወድቃለች የሚል ሀሳብ አላቸው በፍልስፍና ትምህርት ላይ። ትውልድ ያለፈውን ትቶ አዲስ ለመያዝ ሲንጠራራ የምትከሰት ክፍተት አለች ይላሉ። ቫኪዩም አለ። የፍልስፍናው ሀሳብ ነው ይሄ መምህር መስፍን። እዛች መሀል ላይ ከፍተኛ ችግር በአንድ ሀገር ላይ ይከሰታል የሚል ነው። የእኛን ሀገር ሁኔታውን ስናየው ጥንት የነበረውን የእኛን ዘመን ብናይ ነገስታት የነበሩበት፣ ካህናት ነገስታት አክሊላቸውን ጥለው ቆብ ደፍተው ገዳም የሚገቡ አባቶች ያሉበት ዘመን አለ። እስተ ቀዳማዊ አፄ ኃይለ ሥላሴ ድረስ የነበረን ዘመን ብናየው የተለየ ዘመን ነው። በእኔ እድሜ በአንድ ብር እስከ 12 15 ድረስ እንቁላል ሲሸጥ አውቃለሁ። በአንድ ብር አሁን ማለት ነው። እኛ አንደኛ ደረጃ ተማሪ ሆነን ማለት ነው። ሩቅ አይደለም። እርግጠኛ እኔ በኃይለ ሥላሴ ዘመንም አልኖርኩም፣ አንተም የኖርክ አይመስለኝም፣ አልኖርንም። ግን ያ ዘመን ተጠላ። የኢትዮጵያ ተማሪዎች ከራሽያ ተጋቡ፣ ማኦን ቅምጥ ያዙ። የሌኒን የማርክስ የኤንግልስን ፍልስፍና መመሪያቸው አደረጉት። የማያውቁትን ባዕድ ነገር ለትውልድ አመጡ። የሚያነቡት ሁሉ የራሽያ አብዮት መጽሐፍ ነው ወይ የሶሻሊስት ነው ወይም ያለፉትንም ስናይ የአልባንያ አብዮት ነው። ይህ ሲሆን ቅድም ያልነው የፍልስፍናው ክፍተት ትልቅ ችግር እንዲፈጠር ያደርገዋል። ስለዚህ አስቸጋሪ ዘመን ላይ እንዳልከው ሁሌም እንደምንለው ሕመምና ደዌ የበዛበት፣ ምጥና ጋር፣ ጭንቀትና ብካይ ለቅሶ ያለበት ሰዓት ላይ ለመድረስ ችለናል። በመንፈሳዊ እይታ ስናየው ረቀቅ ባለመልክ አንተም ታየዋለህ። ያንተን ትምህርት የሚሰሙ ሰዎች ሁሉ ያሉ እንደውም ትውልዱ እንደዚህ ረቀቅ ወዳለ ነገር ውስጥ አለመግባቱ ራሱ የጎዳው ነው። እንደ ቦይ ውሃ ለመወሰድ ምክንያት የሚሆነው ሰው እውቀት ሳይኖረው ነው። እውቀት ወሳኝ ነገር ነው። ቤተ ክርስቲያን 12 ንፋሳት እንዳሉ ታስተምራለች። ስምንቱ የመዓት ነፋሳት ናቸው። አራቱ የምሕረት ነፋሳት ናቸው። በመንፈሳዊ አንጻር የሀገራችንን ነገር እንየው ስንል ከዚህ አኳያ ነው የምናየው። እግዚአብሔር የሰጠን መጽሐፍ እንድናይ ያደርገናል። አጥርተን እናያለን። እንደውም ቅዱስ ጳውሎስ ሰማይ ስንሄድ የበለጠ እናያለን እንደሚለው ድንግዝግዝ ዓለም፣ ይሄን ዓለም ግን ለማየት ያኛውን ነው እንጂ በድንግዝግዝ ይሄኛውን መጽሐፉን ስናይ ጥርት አድርገን ልናየው እንችላለን። ትመድበዋል። በሀገራችን ላይ የሚነሳ መሪ እከሌን ይመስላል የምትለው ታስቀምጠዋለህ። ወይ ከአቤሴሎም ጋር ጸጉሩን አስረዝሞ በውበት በቃል ስብከት ትውልዱን ለማጥፋት የሚመጣ ሆኖ ልታገኘው ትችላለህ። አቤሴሎም ትለዋለህ። ወይም እንደ ናቡከደነጾር አይነት ይነሳል። ወይ ደግሞ እስራኤልን ለሁለት እንደከፈሏት 12ቱን ነገድ በሁለቱ ነገድና በ10ሩ ነገድ እንደከፈሉት እንደ ናባጥ ልጅ እንደ ኢዮርብዓም እና እንደ ሰሎሞን ልጅ እንደ ሮብዓም ያሉ ሰዎች ታገኛለህ። መመደብ ነው። ኢትዮጵያ ለሁለት የከፈሉትን ኤርትራ ኢትዮጵያ ብለን ዛሬ እንደ ሁለት ሀገር የምናወራውን ደረጃ መጽሐፍ ቅዱስ የሚያውቅ ሰው፣ የተማረ ሰው፣ መጽሐፍ ቅዱስን ደግሞ ዝም ብሎ የሚያነባውን የምዕራቡን ዓለም literal የሆነውን ዝም ብሎ ተራ ትርጉሙ ምንም አይነግርህም። ሚስጥር ሁሌም አንተም የምትለው ሚስጥር ጥበብ፣ ዓለም በቁጥሮች ተሰርታለች። እንዴት ነው የምናገኘው? እግዚአብሔር እንዴት ነው እኛን ራሱ የሰራን? ስትመረምር እናገኛለን። የኢትዮጵያ ዘመን ስምንቱ ነፋሳት እየነፈሱበት ነው ያለው። ስምንቱ ነፋሳት ሲነፍሱ አራቱ ነፋሳት ያበቀሉትን ያጠወልጋሉ፣ ያጸደቁትን ያደርቃሉ። አራቱ ነፋሳት የምሕረት ነፋሳት ሲባሉ፣ ስምንቱ የመዓት ሲባሉ፣ አራቱ ነፋሳት ግን መቼ ነው የሚነፍሱት ነው? መቼ ነው የሚነፍሱት? ስምንቱ መቼ ነው የሚነፍሱት? አራቱ መቼ ነው የሚነፍሱት? ኢትዮጵያ ውስጥ አሁን ስምንቱ ናቸው እየነፈሱ ያሉት። ድንገት አንዳንድ ሰው አራቱ ናቸው እየነፈሱት ብሎ ሊለኝ ይችል ይሆናል። መብቱ ነው፣ የሚታየውን ነው። ዛሬ ኢትዮጵያ ትንሳኤ ነው ሊል ይችላል አንድ ሰው። ትልቅ ደረጃ ላይ ደርሰናል ሊል ይችላል። ከዓለም ወራዶች ከዓለም ድሃዎች ሆነናል። አገሪቱ አይደለችም ድሃ፣ እኛ ነን ድሃ። አገሪቱ አይደለችም ህመምተኛ፣ ያሉባት ጥቂት ሰዎች ናቸው ህመምተኞች። እና ስምንቱ ነፋሳት ቤተ መጸባሃን፣ የቤተ ኦሪት የክፋት አሰራሮች፣ የጸሐፍት ፈሪሳውያን ስራ ነው። አራቱ ግን የአራቱ ወንጌላውያን ግብር ነው። የአራቱ ወንጌላውያንን ነገር የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስ፣ የቅዱስ ዮሐንስ በረከታቸው ይደር፣ በመድሎት ተከታታዮችም ተመልካችና አድማጮች ላይ ይደር። አራቱን ወንጌላውያን ብንሰማ፣ እግዚአብሔር የሚለን ብናደምጥ፣ መድኃኒታችን ኢየሱስ ክርስቶስ የሚነግረንን ብንሰማ ያኔ ነፋሳቱ ይለወጣሉ። ስምንቱ ነፋሳት ይቀየሩና ወደ አራቱ ነፋሳት ይለወጣሉ። አራቱ ነፋሳት ሲነፍሱ ደግሞ ስምንቱ ያጠወለጉትን ያጸድቃሉ፣ ያደረቁትን ያለመልማሉ። ምድር የበረከት ትሆናለች፣ ትውልዱ የበረከት ይሆናል። አራቱ ሲነፍሱ ሽማግሌዎች የተከበሩ ይሆናሉ፣ ልጆች ወላጆቻቸውን የሚያከብሩ ይሆናሉ። አስርቱ ትእዛዛት ይከበራሉ። ስድስቱ ቃላተ ወንጌል ይተገበራሉ። ስድስቱ ትእዛዛተ ወንጌል ይፈጸማሉ። መቼ? ወንጌላውያኑን ስንሰማ፣ ስናደምጥ፣ በዓል ስናከብር፣ ሰንበቴውን ስናከብረው፣ ከሰው ልጆች ጋር በፍቅር ስንኖር ያኔ አራቱ ሲነፍሱ የስምንቱን መዓታት ያርቃሉ። ስምንቱ ግን ከነፈሱ መቅደመ ወንጌል ላይ የተቀመጠ ነው። አሁን እናንተ የምንነጋገረው ለሚመለከቱ ምሁራንም መቅደመ ወንጌል ላይ ነው የሚገኘው። ስምንቱ በአንድ ሀገር ላይ ሲነፍሱ ከሃዲ ንጉሥ፣ መናፍቅ ጳጳስ ነው የሚለው። በጣም ያስደነግጣል፣ ያስደነግጣል። ስምንቱ በሚነፍሱበት ጊዜ በአንድ ሀገር ላይ ከሃዲ ንጉሥ፣ መናፍቅ ጳጳስ ይመጣል ይላል እና ቤተ ክህነቱም ቤተ መንግስቱም ይታመማል። ሀገር የምትታመመው ያኔ ነው። እግዚአብሔር ደግሞ ይታዘባል እኮ ከላይ ቁጭ ብሎ እግዚአብሔር ውስተ ጽርሐ መቅደሱ ይላል ልበ አምላክ ዳዊት። በመቅደሱ ውስጥ ያያል እኮ እግዚአብሔር እንደ በገንቦ ውስጥ እንዳለች ትንሽ ጠብታ፣ በሚዛን ላይ እንዳለች ትንሽ ትቢያ ሁሉን ይቆጣጠራል። ላይ ሆኖ ያያል እኮ። አውሮፕላን ላይ ሆነን ቁልቁል ስናይ ትልቁ ግመል ሁሉ ትንሽ ይሆናል። እግዚአብሔር እንዴት ነው የሚያየን እላለሁ። እዛ ሰማይ ሰማያት ያለው ረቂቅ አምላክ ያየናል እና እንዳይታዘበንም ደጉን ለመስራት ነውና የሀገራችን ሁኔታ በመንፈሳዊ እይታ ስናየው እንግዲህ ከዚህ በፊትም የሚገጥሙ ነገሮች አይነት ይገጥማሉ፣ ያጋጥማል። የእስራኤልን ታሪክ ብናይ በምድረ በዳ ውስጥ የመኖር ህይወት አለ። እንደገና ከዛ የመውጣት ህይወት አለ። ግን ሰዎች ናቸው የሚያወጡት። 40 ዓመት ጎልያድ እስራኤልን ሲገዳደር ልበ አምላክ ዳዊትን በጥበብ ነው ያስነሳው። እንደው በትንሹ ሂድ ምሳ አድርስ፣ እሴይ ጠርቶ እናንተ ዳዊት ሂድ ለወንድሞች ምሳ አድርስላቸው፣ እዛ በሸለቆ አይደለም እንዴ ከፍልስጤም ጋር ሊዋጉ ሲሄድ ግን እግዚአብሔር ምክንያት ነበረው በልበ አምላክ ዳዊት ላይ። እሱ ራሱ የሚለው አለ፣ እኔ ትንሽ ነኝ በቤቴ ነው ያለው። ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ፣ እንደዛ ነው ያለው። ወርኢ አባግዐ አቡየ፣ እኔ በግ ጠባቂ ነኝ፣ እስራኤልም ከጠየቃችሁ መኑ ነገሮ ለእግዚእ፣ የኔን ነገር ለእግዚአብሔር ማን ነግሮት ነው አለ። እግዚአብሔር ነው ስራን የሚሰራው። እግዚአብሔር ካልገባባት እች ሀገር በሽተኛ ነች። ደግሞ በሽታውን መሰለ እምነት ጭምር ነው። የምዕራብ እምነትና ከውጭ የሚመጣ እምነት። ብዙ ሰዎች ክርስትና ከውጭ የመጣ ይመስላቸዋል። ክርስትና የተወለደው በኢትዮጵያ ጂኦግራፊያዊ ወይም መልክዓ ምድራዊ አቀማመጥ ውስጥ ነው። ብሉይ ኪዳን ብትለው አዲስ ኪዳን ብትለው እና የመጀመሪያ ተጠማቂ ኢትዮጵያዊው አቢላክ ወይም ባኮስ ነው። ጃንደረባው የምንለው የገንዘብ ሚኒስትር የነበረው ያ ሰው የመጀመሪያ ተጠማቂ። ክርስትና መጀመሪያ ላይ ሁሩ ወመሃሩ፣ ሂዱ ዓለምን ሁሉ አስተምሩ፣ አጥምቁ፣ ትእዛዜ እንዲጠብቁ አድርጉ ብሎ ሲልክ መጀመሪያ ይሄ የተፈጸመው በኢትዮጵያዊ ጃንደረባ ነው። እና ከውጭ የመጡ እምነቶችም አሉ፣ በሽታዎች። አውሮፓ እኮ በሽታ ላይ ወድቋል። እኛ አይመስለንም። የህንፃ እድገት፣ የቁስ እድገት፣ consumerism፣ materialism የሚባሉ ከንቱ የሆኑ ነገሮች አሉ። አንዳንድ ሰው ገንዘብ መሰብሰብ ብቻ ይወዳል። አንዳንድ ሰው ደግሞ መግዛት ብቻ ይወዳል። አንዳንዱ ደግሞ ደስታ ብቻ የሚወድ ሰው አለ። ለምን እታመማለሁ? እንታመም። Hedonism የሚባል የፍልስፍና ትምህርት አለ፣ ታውቀዋለህ። በቴዎሎጂም ትምህርት በፍልስፍናም ስለምታውቀው hedonism ደስታ ብቻ፣ በቃ ደስታ፣ መብላት፣ መጠጣት።
እንደዛ ከሆነ እንስሶቹም ደስተኛ ናቸው ማለት ነው። በቆሎ የበላ ፈረስም ደስተኛ ነው፣ ገብስም የበላ በቅሎ ደስተኛ ነው። ዓለም ደስተኛ አይደለም። የ depression ህመም ትልቅ ህመም ነው። አሁን ባለው ስታቲስቲክስ አላውቀውም እንጂ አንዴ እኔ አሳርፋቸዋለሁ የሚል ትምህርት ሳስተምር አይቼ ነበረ። 20 ሚሊዮን ወጣት ብቻ በ depression ይሰቃያል አሜሪካ ውስጥ። የአደጉ አገሮች ህመም ነው፣ የታዳጊ አገሮች ህመም አይደለም። አውሮፓው ገንዘብ አለው፣ ምን አለው፣ መንፈሳዊነቱ ግን የለም። መንፈሳዊ ሀብት ይበልጣል ከቁሳዊ ሀብት እኮ። ደስ ይልሃል እኮ፣ ልክ ያ ሰውዬ እንካ ገንዘብህን እንቅልፍ መልስልኝ እንዳለው አይነት ሰውዬ ምሳሌ ወዳለሁ ስትል ሰምቻለሁ አንድ ጊዜና መምህር መስፍን፣ ሰውየው ምንም የለው፣ ገንዘብ የለው የለው፣ ያንጎራጉራል፣ ደስ ይለዋል። አጠገቡ ሀብታም አለ። እንዲህ ሰውዬ እኔ ሀብት አለኝ እንቅልፍ የለኝ፣ እኔ ሀብት አለኝ አልተኛ፣ ሁሌ እያንጎራጎረ እየዘፈነ ሰው ጠራውና ምን ኖሮ ነው ሲለው ምንም። እንዲህ ደስተኛ ሆንኩ? አዎ ምንም የለኝም። ብር ብሰጥህ ታዲያ እንደው እንዴት ልትሆን ነው? የበለጠ ደስተኛ ሆናለሁ አለ። በልን ካለና ሰጠው። ሊተኛ ነው። አይጥ ኮሽ ባለ ቁጥር ስቀበል ያዩኝ ሰዎች አሉ ሲል፣ ዛሬ የሆነ ሌባ አይቶኛል ሲል ሳይተኛ አደረ። አንዳንዴ የገንዘብ ነገር አለ። አሁን ኢትዮጵያ ውስጥ የማየው ነገር ገንዘብ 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 የሚል ነው። ገንዘብ እርግጥ ነው አስፈላጊ ነገር ነው፣ ግን መቅደም ያለበት ምንድን ነው? ምስኪኗ እናት አንድ ጉርሻ የሌላት፣ ምስኪኑ ሕፃን ኢትዮጵያ ውስጥ በቀንድ ከብት የሚገርመኝ እኮ ነው። ከአፍሪካ አንደኛ ነን፣ ሶስተኛ አላውቅም፣ ብቻ በብዙ ነገር አንደኛ ነን፣ ብቻ አንደኛ ነን።
አልተጠቀምንም።
አንድ ስኒ ብርጭቆ ወተት የኢትዮጵያ ሕፃናት የላቸውም። መሪዎች የሚያዩትን አላውቅም። እኔ በየሀገሩ ስዞር የማየውን ነው የምትገነዘበው ነኝ፣ ሁሉም የሚገነዘበው ነኝ። መቅደም ያለበትን ነገር ነው እና ገንዘብ ከመንፈሳዊ ነገር ጋር ሲሆን ነው። አለዛ የአውሮፓ የ Reformation የተሃድሶ አሁን የፕሮቴስታንት እምነቶች ብዙ ነገር ላይ ገንዘብ ላይ ያጠነጥናሉ። እነሱ ሲመጡ አብሮ የሚመጣ ጭንቀት አለ። ኢትዮጵያ የታመመችው አሁን ያለንበትን ዘመን በመንፈሳዊ ዓይን ስናየው ከድሮ ጋር ያሁኑ ያልታደለ ነው። እንዴት የበፊቶቹ በዓል ያከብራሉ። በሬው ያርፋል፣ አህያው ያርፋል፣ መሬት ራሷ በ7 ዓመት እንዳትታረስ ይላል፣ ታርፋለች። ይሄ ሁሉ በረከት ነበረና ስንተወው ዘመናዊነት ስንል የ modernization thought አስተሳሰብ ብለን የውጭውን ዓለም ስናመጣ፣ በአብዮቱም በፖለቲካው ስናመጣ፣ በአስተሳሰቡም ስናመጣ ምድሪቱን ወደማይሆን ጭንቀት፣ ኢትዮጵያን ወደማይሆን ሁከትና እንዲህ ወደምናየው የክፋት ነገር ውስጥ ሊከታት ችሏል። እና በፍልስፍና አይን ቅድም ያልኩ ክፍተት አለ ተብሎ የሚታየው ነገር አለ። እሱ ላይ ስላልሆነ ንግግራችን፣ በመንፈሳዊ አይን ግን ስምንቱ ነፋሳት እየነፈሱ ነው። የሚጸድቅ የለም፣ የሚያበቅል የለም፣ የሚያፈራ የለም፣ የሚለመልም የለም። መርገም ነው የሆነው። ሰማይን ባናታችሁ ናስ ነው፣ ምድርን ከእግራችሁ በታች እንደ ብረት ምጣድ አግላታለሁ የሚለው መርገም የደረሰብን ጊዜ ነውና አሁን የማየው እኔ የኔ እይታ የኔ አመለካከት ይሄ ነውና ደግሞ ከዚህ ውስጥ መውጣት ይቻላል ነው። መውጣት ይቻላል። መውጣት የሚቻለው አንደኛ እግዚአብሔርን በመፍራት ነው። ሁለተኛ እያንዳንዱ ሰው ለስራ በመነሳት ነው። ስንፍናን በማራቅ ነው። በእውነተኛነት መከባበር ነው። አሁን ያለው ነገር ምንድን ነው? የውሸት ነው። አፍ ላይ ነው። ልብ ላይ መምጣት አለበት። በልብ ሰዎች እርስ በርሳቸው ሲገናኙ ለኢትዮጵያ በረከቷ ይመጣል። እኔ ሁሌ እንደምለው ለአበበም፣ ለጀማልም፣ ለአልማዝም፣ ለከድጃም፣ ለሁሉም በረከት የሚመጣው ሁሉም እግዚአብሔርን ሲፈራና ሲከባበርና እውነት የቀደመውን የአባቶቹን ነገር ሲመልስ ነው ላለው። ስምንቱ ነፋሳት እንግዲህ አደገኞች ናቸው።
አዎ፣ እንግዲህ ያው እኛ በቤተ ክርስቲያን ውስጥ ያለን ሰዎች ነገሮችን መመዘን ያለብን በመንፈሳዊ ዓይን በመንፈሳዊ ሚዛን ስለሆነ ነው ይሄን ያነሳሁትና እንደው አሁን ካነሳኸው አንጻር መንታነት ውስጣችን ገብቷል። አንድም ፖለቲከኞችን እንሰማለን፣ የሚሉንን እንፈጽማለን። ፖለቲከኞቹ ደግሞ የሀገራቸውን ታሪክ የረሱ፣ ከባዕድ ቅድም እንዳልከው ከባዕድ እንደውም አንዳንዶቹ ሸልፋቸው ላይ ጥለው አቧራ የጠጣ ፍልስፍና ያንን አንስተው ኢትዮጵያ ውስጥ የሚለማመዱ አይነት ሆነው ነው ያየኋቸው። አንዲት በመጨረሻው ዘመን የምትገለጥ ወፍ አለች ይላሉ አባቶች። እና ያቺ ወፍ የምትኖረው በባህር ውስጥ ነው። በባህር ውስጥ ብዙ ነገር ማድረግ እየቻለች ውሃ ሲጠማት ግን ትወጣና ጤዛ ሄዳ ትልሳለች። የኛ ሀገር ፖለቲከኞች እንደዛ ይመስሉኛል። እኔ ኢትዮጵያ ውስጥ አስተዳደራዊ ስርዓቱን የባህሉን ቢፈትሹት ፍትህ እንዴት ማህበረሰቡ ይሰጥ እንደነበረ፣ በነገራችን ላይ አሁን በቅርብ በተደረገ ጥናት በዓለም ላይ አስተዳደራዊ፣ ባህላዊ ፍትህ የሆነ ስርዓት በመገንባት ኢትዮጵያ ቀደምት ናት ይላል። ያንን ስለረሱት፣ ከውጭ ስለቀዱ፣ ልክ እንደ ወፏ ሀገራቸውን ረስተው ካልሆነ ቦታ፣ ከወደቀ ቦታ፣ ከተዘነጋ ቦታ፣ እግዚአብሔር ከሌለበት ቦታ ለመቅዳት ስለሚፈልጉ ያው የእግዚአብሔርን በረከት ከኛ ሀገር እንዲወጣ ከባድ አስተዋጽኦ እያደረጉ ነው። እኛ ግን እንዴት ሰማናቸው? እንግዲህ በቀደሙ አባቶች ሰማይን ባዩ እንደ ቅዱስ ላሊበላ እንግዲህ ካርታ ከሰማይ ገልብጠው፣ ሰባቱን ከዋክብት ገልብጠው አምጥተው መሬት ላይ ካርታ የሰሩ፣ ሚስጥራትን በሐረጉ በምሰሶው ላይ የነደፉ፣ እንደነዚህ አይነት የረቀቁት ስርዓታችን በራሱ እንጀራው ኬሚስትሪ ነው፣ ጠላው ኬሚስትሪ ነው። እንደ አሜሪካ እኮ የምትባል ሀገር የለችም። እኛን ጠላ እንጀራ ስንሰራ፣ ቅዱስ ላሊበላን ስንገነባ፣ በእግዚአብሔር ቃል ያደግን፣ ባህላችን የእግዚአብሔር መንፈስ ያረፈበት የሆነ ህዝቦች እንዴት ሰማናቸውና ለመንታነት ተዳረግን? እንደው እንዴት ታየዋለህ ይሄን?
ምንታዌ ይሄ የሁለትዮሽ የመንታ አስተሳሰብ ሰዎች ላይ ይከሰታል። እኔ እንደውም በመንታ አስተሳሰብ ውስጥ ምን አለ፣ ከምዕራብ አፍሪካ በባርነት ዘመን ወደ New World ተብሎ ወደ አሜሪካ ሰዎች ተወሰዱ። ተወስደው ባርነቱ አሜሪካ ውስጥ ስለበዛባቸው ከፍተኛ መከራም ስለሆነ በኋላ ላይ የነጻነት አይነትም ሲጀመር አገር አለን እንሂድ ወደ አፍሪካ የሚል መጣ። እንግዲህ ላይቤሪያ ውስጥ የመጡት ሰዎች ከዛ ነው። ላይቤሪያ ውስጥ የመጡትም ሰዎች ብዙ አልደላቸውም እዛ እንዳሉት። ስለዚህ አሁን ልሂድ አልሂድ የሚለው ትልቅ ጥናት ተደርጎበት double consciousness የሚል ስራ ተሰራበት። ትልልቅ የ African American ፈላስፎች ተመራማሪዎች ሳይቀሩ ዲቦስ በዚህ ነገር ላይ በጣም ሰርተውበታል። Double consciousness የምንታዌ የሁለትዮሽ አስተሳሰብ ነው። የእኛን ሀገር ሳየው ምንድን ነው ትልቁ በሽታ ስግብግብነት ይመስለኛል ሰውን ያታለለው። አሁን አብዛኛው ሰው በፖለቲካ አስተሳሰብ ወይም በተለያየ አስተሳሰብ ስትመለከተው በትንሽ ነገር በዘር ገብተውበታል። የጣሊያን አስተሳሰብ ተግባራዊ የሆነ ይመስለኛል። የጣሊያን ጸሐፍት የጻፉት አለና ዶቦኖ ብዙ ጊዜ ጠቅሰዋለሁና ለሞሶሎኒ ብዙ ብር ያስፈልገኛል ኢትዮጵያን ብሎ፣ ምክንያቱም ሞሶሎኒ እኔ ትሪፖሊንም ጎበኘሁ፣ ሊቢያን፣ ሞቃዲሾንም አየሁ፣ ሶማሊያን፣ ባዶ አሸዋ የተሞሉ ሀገሮች ናቸውና ጥቁር መሬት ወደ ሆነው ወደ ኢትዮጵያ ግፋ አለው። እንግዳው እንደዛ ካልክ ብር ብር አምጣ ቶሎ ለንጉሱ። ምን ያደርግልሃል ብር ሲለው ኢትዮጵያን እንደ ሊቢያ እንደ ሶማሊያ በጦርነት አንችልም፣ በፕሮፓጋንዳ ነው። ገንዘብ ተላከልን፣ ትግሬውን ከሸዋ አጣላ ነው በሚል ነው ቀጥታ የተጻፈው ጽሁፉ እንደዛ ነው። ያው ቋንቋ በቋንቋ ሰውን አጣላ ነው። ያ በሽታ ነው አሁንም የሚኖረው የምንታዊ አስተሳሰብ፣ የሁለትዮሽ አስተሳሰብ ነው። ለምሳሌ የፖለቲካ ሰዎች እንዴት ሰማናቸው ስንል አንዳንድ ሰው ተስፋው በጣም ይበዛል። ተስፋው ይበዛና ወዴት እንደሚሄድ አያውቅም። አንዳንድ ቅድም በወፍ የምታውቀውን እኔ ባዞ የማውቀዋለሁ። ሄዳ ጤዛ ስትልስ አዳኝ መጥቶ ይገላታል በሚለው። አንዳንድ ወፎች ደግሞ አሉ ከእናታቸው ጋር ሲጫወቱ የተጫወቱ ይመስላል የእናታቸውን ዓይን የሚያጠፉ ወፎች አሉ። አንዳንዶቹ እየጠቀጠቁ እንዲህ እንዲህ አይነቶች አሉ። እና አሁን ያለው ትውልድ ተስፋው በጣም ይበዛና ሲጠብቅ ወደማይሆን አቅጣጫ ይሄዳል። ወደማይሆን ነገር አንዳንዴ ሰው ጠብቆ ጠብቆ የሆነ ነገር አይሆን ሲል የማይሆን ነገር ሁሉ ሊያደርግ ይችላል። እና አሁን በዘር መጡበት፣ በጎሳ መጡበት። ቅድም ያልነው የገንዘብ ጉዳይ አለ አይደለ? ይሄም ያንተ ነው፣ ይሄም ያንተ ነው ሲሉት ተስገበገበ። አሁን የአዲስ አበባ ህንጻ በጠቅላላ ሲያይ እንዴ እኔ ነው እንዴ የሚል ትውልድ መጣ። አየው፣ ማን ነው የሰራው? ማን ነው እዚህ ጋር ያደረሰው አይልህም እንዴ። እኔ ለኔ ትግራይ የኔ ነው፣ አስመራ የኔ ነው፣ ጎንደር የኔ ነው፣ ጎጃም የኔ ነው፣ ወሎ የኔ ነው፣ ሁሉ የኔ ነው፣ ሐረር የኔ ነው፣ ኢሉባቡር የኔ ነው፣ ከፋ የኔ ነው፣ መቱ የኔ ነው፣ የጉራጌው አገር ተብሎ የሚታወቀው የኔ ነው፣ አርሲ የኔ ነው፣ ወለጋ የኔ ነው፣ ሁሉ የኔ ነው። ትግርኛ ቋንቋዬ ነው። ስላልቻልኩት ነው እንዴ? ቋንቋዬ ነው። ኦሮምኛ ቋንቋዬ ነው። አማርኛ ቋንቋዬ ነው።
ወላይትኛ ቋንቋዬ ነው፣ ጉራጌኛ ቋንቋዬ ነው፣ ሶማሊኛ ቋንቋዬ ነው፣ አፋርኛ ቋንቋዬ ነው፣ ሁሉ ቋንቋዬ ነው። መጡና ግን ምን አደረጉት? ይሄ ያንተ ነው፣ ይሄ ያንተ አይደለም፣ ይሄ ምድር ያንተ ነው፣ ይሄኛው ምድር ያንተ አይደለም ይላል። ታሪክ ወደ ኋላ ከሄድክ እንደማይሆን ችግር ውስጥ ልትገባ ነው። ግን ታሪክ እንዳያውቅ አደረጉት። ወጣቱም እንዳይማር እንዳይፋቀር ሆነ። ያ ፕሮፓጋንዳ ሰራ። ስለዚህ አንዳንዱ ሰምቶ ሳይሆን ለጊዜው እልህ ውስጥ ይገባል። በአብዛኛው እልህ ውስጥ ይገባና በዛ መንፈስ ውስጥ ይወድቃል። እኔ ለዚህ ትልቁ በሽታ የምለው አለማወቅ ነው። የሚያነብ ትውልድ የለንም፣ እንዳያነብም ሆኗል። በተለይ ደግሞ ምን ጎዳው መሰል? አሁን ቴክኖሎጂ ጎዳው። የፌስቡክ ወይም ደግሞ የተለያዩ የ social media ዎች ማንበብ መጽሐፍ እስቲ ስንት ሰው ነው ዛሬ ያነበበው? አንድ ማስታወቂያ አይቼ ነበረ። ፎቶ አንስቼዋለሁ። እዛ አሜሪካን ሀገር ነውና ፎቶ አነሳሁት። ሁለት በሮች አሉ። አንዱ በር ላይ free book ይላል፣ አንዱ በር ላይ free WiFi ይላል። በዚህ ጋር የሚገቡ ሰዎች አንድ ሶስት ሰዎች ናቸው። እዚህ ጋር ግፊያው ሌላ ነው። እስቲ እኔ እናንተ የእግዚአብሔር የጠራውን ወንጌል እናስተምራለን፣ እናስተምር። ስንት ሰው ይከታተለዋል? ከዛ ተናስና ደግሞ ዘራፍ በል ወይ ሰይፍ ይዘና፣ መስቀል ይዘህ አይደለም፣ ለዚህ መስቀል ይዘህ ሳይሆን ሰይፍ ይዘናና እስቲ ዛሬ መልእክት አለኝ በል እስቲ። አገር ይገባል። ሰይፍ ነው የወደደው፣ እሳት ነው የወደደው፣ ደግሞ ሰይፍ ይበላዋል። ሰይፍ የወደደ በሰይፍ ነው የሚጠፋው። ሰይፍ ያነሳ በሰይፍ ይጠፋል እንደሚለው ሰይፍ የወደደ በሰይፍ ነው የሚጠፋው። ትውልዱ እየጠፋ ነው ያለው፣ አልገባውም። ነፍስ መጀመሪያ ጠፍታለች፣ ኮስምናለች፣ ከስታለች። ስጋ ዝም ብሎ ደስ ቢለው አይሆንም። እስራኤል በምድረ በዳ ነፍሳቸው ከሳች፣ ስጋቸው ወፈረ፣ መና በልተው ሐሜታቸው አልቀረም። ባፋቸው እየበሉ ባፍንጫቸው ትል ሆኖ ወጣ። የምንታዊ አስተሳሰብ፣ የሁለትዮሽ አስተሳሰብ እንዴት እንደሚጥል በምድረ በዳ የእስራኤል ሕይወት ተመልከት። የኢትዮጵያ ጉዳይ ዛሬ ከዛ ጋር አንድ ነው። ቅዱስ ነቢይ በቴስቢ ዘገለዓድ የነበረው ኤልያስ እስከ ማእዜኑ ታነክሱ በክልኤሆን ጌጋይትክሙ ይላቸዋል እስራኤልን። በሁለት ሐሳብ ምንታዊ ነው። ራሱ መጽሐፍ የሚላል እኮ በሁለት መንገድ መሄድ አይቻልም። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ወጣ፣ ሰውየው ተሰንጥቆ ሞት እኮ ነው። የለም እኮ፣ አይሆንም እኮ። አሜሪካ የኢትዮጵያ አየር መንገድ ወደ አሜሪካ በረራ ሲጀምር፣ በአንዴ መሄድ ሲጀምር one stretch ብሎ እንዲህ የተለጠጠ ሰው ተደርጎ ነበር ፎቶ እና የማይሆን እና አንዳንድ እርግጥ ስፖርተኞች split የሚሉት አለ። እንደዛ ቢሆኑ ሁለት ዛፍ ላይ መውጣት አይቻልም። እስራኤልን ጎድቶታል እግዚአብሔር አሉ። እንደገና ሰማርያው ንጉሱን ሰሙት፣ አክዓብን አይደል? ንግስቲቱን ኤልዛቤልን ሰሟት። አክዓብ ደግሞና ኤልዛቤል ህዝቡን አታለ የዝናብ አምላክማ እዛ አይደለም አሏቸው። ይኸውና ሲሏቸው በዳጎን አመኑ፣ በቤል ተማመኑ። መጨረሻ ግን አንተ እግዚአብሔር ሰማይ ዝጋ አለ። አንድ ቅዱስ ይነሳል እኮ 3 ዓመት ከ6 ወር። ኢትዮጵያ እንደዚህ አይነት መከራ ውስጥ ናት። አንዳንድ ጊዜ ለምንድነው ሰላም የማይመጣው ልንል እንችላለን። ለምንድነው ሰላም የማይመጣው ልንል እንችላለን። አንዱ ቅዱስ ለጉሞት ከሆነስ የኢትዮጵያን ሰላም ልባችን ተመልሷል ወይ? ልባችን ታርቋል ወይ? ስለዚህ ልባችን ላይ ነው ትልቁ ችግር የተከሰተው። እንዴት እንሰማቸዋለን ስንል ምን አለንና አንድ የሆነ ነገር ባዶ ከሆነ ሰው ይሰማል እኮ። አልከተትነውማ ቦታውን። አንድ ብርጭቆ እኮ ይሄንን እኮ በሆነ ነገር ከሞላ ነው ሌላ ነገር ልንከትበት እኮ አንችልም። ከከተትክም የሚስማማ ነገር የሚዋሃድ ነገር ልንከትበት እንችላለን። እኛ መጀመሪያ ባዶ ሆነናል እኮ። ባዶ የሆነ ነገርማ መሙላት ነው። ባዶ ስልቻ የፈለግከውን ትከትበታለህ። ጆንያ የፈለግከውን። ትውልዱ እኮ ባዶ ሆኗል። ታሪኩን የማያውቅ ሆኗል እኮ፣ ማንነቱን የማያውቅ ሆኗል። የራሱ የሆነውን ትቶ እኮ የሰው ማንጠልጠል በቋንቋ ጀምሮ ከጽሁፍ ጀምሮ ግዕዝን የመሰለ የዓለም ቋንቋ እያለ የላቲን ፊደል ያንተ ነው ብለው ሰጥተውት እኮ ወጣቱ እኮ በዛ እውነት መሰለው። እንድንመረምርም አልተፈቀደም። ወጣቱን እኮ ብርሃን ብናሳየው፣ መልካም ነገር እኮ ብናሳየው ምን አለ ቢሰማቸው ፖለቲከኞቹን ልባቸውና አፋቸው አንድ ከሆነ። አሁን እኮ ችግር የሆነብን ያ ነው ትልቁ ነገር። ስለዚህ እንዴት እንዲህ አይነት ነገር ውስጥ ይወድቃል ብለን ስናስብ ቅድም ካልነው ህመም ነው። ከታመም አለቀ እኮ። እዚህ ጋር ከታመምኩ እግሬንም ያመኛል፣ እግሬን ከታመምኩ እዚህ እታመማለሁ። ስለዚህ እዛም ያለው እዚህም ያለው በደዌ ሲያዝ እንዲህ አይነት መንፈስ ውስጥ እንወድቃለን እንጂ መምህር መስፍን ለጠቀስከው እንደው ለመድሎት ተከታታዮችም በቅርብ ያሉ ጥናቶች ብቻ ሳይሆኑ በጥንት ዘመን ኢትዮጵያ የሕግ መፍለቂያ የሥነ ስርዓት መፍለቂያ መሆኗን ይህን እናውቃለን። እነ ቶማስ ሞር ብዙ ጊዜ ጠቅሳቸዋለሁ። ዩቶፒያ የሚለውን እኮ Concept እንበለው፣ አስተሳሰብ እንበለው፣ thought እንበለው፣ እሳቤ እንበለው፣ ያንን እኮ ከኢትዮጵያ የቀዳውን እኮ ነው በራፋኤል character አድርጎ እኮ ገጸ ባህሪ አድርጎ አውሮፓን አገርማ አገር አለላችሁ እያለ የሚነግረው። እስቲ ከጥቂት ዓመታት በፊት የኢትዮጵያን ባህሪ፣ የሰውን ባህሪና አሁን ያለውን እስቲ ባህሪ እንይ። አሁን ያለው ባህሪ ትልቅ ሰው ሲመጣ ኖር ይላል፣ መቀመጫ ይለቃል። የለማ ታላቅ ታናሽ ቀረ። ያ በደርግ ጊዜ ነው የጀመረው። በደርግ ጊዜ ጀመረ። ተቀባበሉት ደግሞ እነዚህ እና እዚህ ደረጃ ልንደርስ ቻለን። ጥሩ ጥሩ ነገር ያሰቡት ሊኖራቸው ሁሉም እኮ ጥሩ ነገር አስበው ሊመጡ ይችላሉ። ግን ትልቁ ነገር ስልጣናቸው እንዲደላደል ስለሆነ የማይሆኑ ነገሮችን ሁሉ ሊያደርጉ ይችላሉና ጥሩ ጥሩ ነገሮች አሉ። እነዛን ጥሩ ነገሮች ይዘን ግን ክፋቱ እንዳይበዛብን አሁን ያለውን ትውልድ ከመቀየር ከሌላው ዓለም ጋር የሚወዳደርበትን መንፈስ ማምጣት ያስፈልጋልና ኢትዮጵያን የመሰለች ሀገር ይዘን፣ የሕግ ሀገር ይዘን ሁላችንም በእውነት በመፈቃቀር፣ በመዋደድ፣ እንደውም ዘርና ሃይማኖትም አይመረጥም ስለ ሀገር ደረጃ ስናስብ እኮ እና የበረከት ምድር እንድትሆን ይዘን መሄድ ትልቅ ነገር ነውና የምንታዊ የሁለትዮሽ አስተሳሰብ፣ መንታ የሆነ አስተሳሰብ፣ የ double consciousness የሚባለው በሽታ ነው። Psychological የሆነ የስነ አእምሮ ራሱ በሽታ ነው የሚሆነው። አንድ ሰው ከአንድ ምንጭ እኮ ሁለት ነገር አይቀዳም። ውሃ ከሆነ የምንቀዳው ውሃ ነው፣ አለቀ። ወይ የሚጣፍጥ ከሆነ ውሃው ይጣፍጣል፣ የሚመር ከሆነ ይመራል እንጂ ከአንድ ምንጭ እኮ ሁለት ነገር አይቀዳም። አሁን የምናየው ትውልዱ ላይ ግን እንደዛ እየሆነ ነው። ወደ እግዚአብሔር ቤት ሲመጣ እግዚአብሔር አንተ አለኸኝ ይልና ዞሮ ደግሞ ሌላ መንገድ ሲከተል በቋንቋ፣ በጎሳ፣ በቀበሌ፣ በሰፈር ሲከፋፈል ታየዋል። እንደውም አንዳንድ ጊዜ እንዴ ስለ ዘር እንድንጸልይ ነው እንደሚጠብቁን ሰዎች ይላል። ለምን አንዳንድ ካህናት ስላሉ በዚህ ውስጥ የወደቁ ይወጣና እኔ ምናምን ይላል። ትግሬው ሲሰለፍ ከትግሬው ጋር፣ አማራው ሲሰለፍ ከአማራው ጋር፣ ኦሮሞ ሲሰለፍ ከኦሮሞ ጋር፣ ሌላውም ሲሰለፍ አብሮም ይሰለፋል። ለሌላውስ ማንም የሚሰለፈው? ስለዚህ እኛ ለዚህኛው ብቻ ጎሳ እንድንጸልይ ሁሉ የሚፈልጉ አሉ። ለዓለም ነው የምንጸልየው፣ ለሁሉም ነው የምንጸልየው። ማንም አይሞትብን ነው የምንለው። ስለ ነፋሱ እንጸልያለን፣ ስለ አራዊት እንጸልያለን፣ ስለ ሁሉ ገጸ ቅድም ያልነው አራቱ ነፋሳት በወንጌላውያኑ ሲታይ የመጀመሪያው ማቴዎስ ገጸ ብእሲ ነው፣ ስለ ሰው ልጆች ሁሉ ይጸልያል። ሁለተኛው ማርቆስ ቅዱስ ገጸ አንበሳ ነው፣ ስለ አራዊት ሁሉ ይጸልያል። ሶስተኛው ገጸ ላህም የሆነው ቅዱስ ሉቃስ ነው፣ ስለ እንስሳት ሁሉ ይጸልያል። እንግዲህ እንደገና ንስር ደግሞ ገጸ ንስር ዮሐንስ ወንጌላዊ ስለ አዕዋፍ ሁሉ ይጸልያል። አርባዕቱ በሰማይ እኮ ይህን ይጸልያሉ። ይህንን ነው እኛ ያልገባ መስራት ነው። ኦርቶዶክስ እኮ እኛ አፎካክረናት አይደለም፣ ሰርታ ነው እዚህ ደረጃ የደረሰችው። አሁን በያዘችው መሬት እንኳን አቤት የሚቀጥል ሰው አለ። አይን ማረፊያ እያጣ ነው ኢትዮጵያ ውስጥ። የት ጋ ነው አይን የሚያርፈው? የት ጋ ነው ልጆች የሚጫወቱት? የት ጋ ነው ለምለም ሳር ያለው? የት ጋ ነው ውሃ ያለው? አሁን እኮ ኦርቶዶክስ ቤተክርስቲያን የያዘችውን እንደው ቁርጥ አድርጌ ይወስዱሉ ብሎ የሚመኛል። ለዚህ እኮ ነው ዘመቻ የሚያደርጉት። እንዴ የሰራች ቤተክርስቲያን ልትከበር፣ ስለ ሀገር የለፋች ልትከበር ይገባታልና ከሷም እንደው ጥበብ ቢወሰድ ለመሪዎቻችን ቅድም ያልከውን የማይሆን ነገር ሁሉ እየዛቁ ከማምጣትና በአዳኝ ከመሞት ይልቅ ምን አለ ብሎ መመርመር ለሁሉም ነው የሚጠቅመው ደግሞ እና በዚህ መልክ ነው።
የጉባኤው እያረክ ያለውን ይህን ህዝብ አሁን ያልከውን ይህን ወጣት በእውቀት ለመሙላት እውነት ነው፣ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። ያሳዝነኛል የአሁኑ ትውልድ እንደው ማህደረ መለኮት የእውቀት ማህደር ቤተ ክርስቲያን እያለው እንደው አለማወቁ ሳይቀምሳት ሳያያት ሳይዳስሳት እንደው ዝም ብሎ ሲፈልስ ያሳዝነኛል በጣም። እና እንደው ቶማስ ሞርን ካነሳህ አንተ የጻፍከውን መጽሐፍ አንብቤያለሁና ስለ ቶማስ ሞር ሲነሳ ቶማስ ሞር እስኪ ሊወቀው ብዬ search አድርጌ ነበር እና ሌላ ቦታ ላይ እንዳናየው ምን አይነት ትርጉም ሰጡት? ቶማስ ሞር የጠቀሳት ዩቶፒያ ምናባዊት ናት፣ አትጨበጥም፣ አትዳሰስም፣ ልናያት አንችልም። ምክንያቱም ይቺ ሰማያዊት፣ ይቺ ፈጣሪን የምታመሰግን፣ ይቺ ዜጎቿ በእግዚአብሔር መንፈስ የሚጠበቁ ለምለም ለገነት የቀረበች ሀገር በፍጹም ምድር ላይ የለችም። እና ቶማስ ሞር እንደው ምናብ በጭንቅላቱ ምናብ አድርጎ ነው የሚሉ አሉና እንደው
እሱ ላይ መምህር መስፍን የሚገርምህ እና የመድሎት ተከታታዮች ሁሉም የሚደንቅ የሚደንቅ ነገር ተመሳሳይ ነገሮች በሁሉም እምነቶች ውስጥ አሉ። በእስልምና ውስጥ በእስልምና እምነት የቁርአን እኔ ትርጉሙንም ተምሬያለሁ እና የሶሎሞንን ከንግስት ማክዳ ጋር፣ the Queen of Sheba፣ የንግስተ ሳባ፣ እነሱ ቢልቂስ ወይም ቢልኪስ ይሏታል በየመኑ በአረቡ ታሪክ፣ የእሷን እና የሶሎሞንን ግንኙነት እኔ ለሁለተኛው ዶክትሬቴ የጻፍኩት dissertation The Real Story of the Queen of Sheba Beyond the Myth የሚል ነው እና እዛ ላይ ጠቅሼዋለሁ። እንደውም በቅርብ ሊታተም ይችላል፣ ፍቃዱ ቢሆን መድኃኔዓለም ይወጣል። እና እዛ ላይ ያለው ነገር የሚገርም ነገር ነው። ሶሎሞን እንስሳት ሁሉ እየመጡ ሰላም ይሉታል። አንድ hoopoe bird፣ አንድ ወፍ አልመጣችም። አሁን የእስልምናው ታሪክ ከወፍ ጋር ተላላከ በሚል ነው። አሁን ቀጥዬ የምነግርህ ደግሞ በአይሁድ ታሪክ ውስጥ ያለ ነው። በእነሱ ታሪክ ውስጥ ታርጁሙን ትርጉሙን በሚል አይነት መንፈስ አለ። አንድ ነው ከኛ ጋር። እዛ ውስጥ ደግሞ ምን ተጽፏል? ሶሎሞን ጋር እንስሳት ሁሉ እየመጡ ያናግሩታል። አንድ ወፍ ቀረች። መታ እጅ አልነሳችም። ሶሎሞን የት ሄዳ ነው ብሎ ተናደደ። ቆይታ መጣችና ንጉሥ ሆይ እንዳትቆጣኝ አለችው። እንዳትቆጣኝ፣ እንደው እኔ የሄድኩበትን የነበርኩበትን ነገር ልንገርህ። የት ነበርሽ? እሺ ለምን አልቆጣም? ሁሉ ሲመጡ አንቺ ቀርተሽ። እንደው ልንገርህ ያየሁትን የነበርኩበትን። ምን አየሽ? በሕይወት ዘመኔ ቀምሼ የማላቀው ፍሬ ቀመስኩ። ወፏ ለሶሎሞን። በሕይወት ዘመኔ ቀምሼ የማላቀው ፍሬ ቀመስኩ። ያን ፍሬ የማቀው ገነት ውስጥ ነው። ያቺ ሀገር ሰው በፍቅር የሚኖር ነው። የምትመራው በሴት ንግስት ነው። እና እዛ ሄጄ ገነትን ስላገኘው ቶሎ ያልመጣሁት በደስታ ዓለም ውስጥ ስለነበርኩ፣ በገነት ውስጥ ስለነበርኩ ነው። በይ በአስቸኳይ ደብዳቤ ጽፈሽ አድርሽ ተብላ ለንግስት ሳባ ኢትዮጵያ። የኢትዮጵያ ነገር እንዲህ ይኸው ቶማስ ሙር ምናባዊ የሆነ አሳባዊ የሆነ ነገር አያስቀምጥም። እንደውም በአብዛኛውም እንደሚሉት የቶማስ ሙርን ብቻ ሳይሆን የፕሌቶን አትላንቲስ ምናባዊ ይሏታል። የፕሌቶ አትላንቲስ ምናባዊ ናት፣ የሌለች ነች፣ ዝም ብሎ ነው የጠቀሳት። ይሄን ቶማስ ሙር የጠቀሰውን ኢትዮጵያን አንተ ያየኸውን ነገር ነው ፕሌቶ የጠቀሰው። የፕሌቶ አትላንቲስን ቶማስ ሙር ዩቶፒያ ብሎ የጻፈውን ፍራንሲስ ቤከን የሚባል ደግሞ ሌላ ጸሐፊ አለ። New Atlantis ብሎ ይጽፋል። የፕሌቶን አትላንቲስ እሱ ደግሞ New Atlantis ብሎ ነው የሚጽፈው። ከዩቶፒያ ጋር ተመሳሳይ ነገር ነው። ፕሮክለስ የተባለ የ fourth century፣ የአራተኛ ክፍለ ዘመን ፈላስፋ፣ ይሄ ሰው ምንድን ነው የሚለው መጽሐፌ ላይ ጠቅሼዋለሁ። አጋጣሚ ብዙዎች ሊያዩት ይችላሉ። ፕሮክለስ ፈላስፋ ነው። የፕሌቶን ስራ የሰራ ነው። እንዴ ይሄማ ምናባዊ አይደለም፣ fictional አይደለም፣ it's fact። ይሄ አትላንቲስ የተባለው የኢትዮጵያ ክፍል ነው። It's part of Ethiopia ነው፣ በኢትዮጵያ ክልል ውስጥ ያለ ነው ብሎ ያስቀምጣል። እና ቶማስ ሙር ካቶሊካዊ ነው፣ የካቶሊክ ሰው ነው። በነገራችን ላይ እንደውም ሰማዕት ሆኖ እኮ ነው፣ አንገቱ ተቆርጦ ነው የሞተው እኮ፣ እስከዚህ ደረጃ ድረስ ነው። እና በተለይ እሱ የነበረበት ዘመን የ Reformation እምነት መምጣት ስለነበር በተለይ ለ Reformation ለፕሮቴስታንት እምነት ፓስተሮች በጣም ሊጠነቀቁበት ይገባል። እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓትን ቢያዩ ትመርጣለሁ የውጭውን ዓለም ከሚያዩት። አንዳንዶቹ እየሞከሩ ያሉ አሉ። ቶማስ ሙር የፕሮቴስታንት እምነትን ምንድን ነው የሚለው መሰለ? ለጀርመን ወይ ለካቶሊክ እምነት ብቻ ሳይሆን ለመላው ዓለም አስጊ ነው። የሰው እግዚአብሔርን ከሰው ልብ ያወጣል ነው ያለው። ከቅዱሳን ያጣላል፣ ለዓለም ሁሉ እንደ መርዝ ነው የሚያየው ቶማስ ሙር። በነገራችን ላይ እንደ መርዝ ያየዋል። ለምን እንዲህ ሄድና እንዲህ ሄዳል፣ ከዛ እንዲህ ነው አለ። እኔም እይታ ነው ይሄ ነገሩ። እንዲህ ነው የሚወጣው። አሁን አውሮፓ ብትሄድ እምነት የለም። አሜሪካ ብትሄድ እምነት እንዲህ ይወጣል። እንደ ሚሳይል ነው የሚተኮሰው የፕሮቴስታንት እምነት። ከዛ እንደዚህ ይሆናል። ከዛ ደግሞ ቁልቁል ነው የሚሄደው። ጀርመን ባዶ ነው፣ ፈረንሳይ ባዶ ነው፣ ስፔን ባዶ ነው፣ እንግሊዝ ባዶ ነው። አውሮፓ the whole አውሮፓ፣ Scandinavian countries ደግ ደግ ነገር ይሰሩ የነበሩ እነ ስዊድን እነ ኖርዌይ የፕሮቴስታንት እምነትን ይዘው አሁን እምነት የሚባል የለም። እስቲ በእኛ ሀገር እንኳን የድሮ ፕሮቴስታንቶችና የአሁን ፕሮቴስታንቶችን እያቸው እስቲ። ድሮ ይዘምሩት የነበረውንና አሁን የሚዘፍኑትን ይኸው።
ጠባያቸው።
ሁሉ ነገሩ በቃ እያረጀ ነው የሚሄደው፣ እየጠፋ ነው የሚሄደው። እና የቶማስ ሙር የኢትዮጵያ concept የኦርቶዶክስ concept ነው። ያን በነገራችን ላይ ማርቲን ሉተር ፕሮቴስታንት ሲጀምር የተጠና ጥናት አለ። እኔ ብዙ የተሳተፍኩባቸው ጥናቶች አሉ። ከኢትዮጵያ የነበረ አንድ እንደ ዲያቆን ያለ ሰው እያንዳንዱን ነገር ነግሮት ነው። አሁን ማርቲን ሉተር የፕሮቴስታንት እምነት መስራች እኮ ድንግል ማርያም የአምላክ እናት ናት፣ ሌላ ልጅ የላትም፣ ንጽሕት ነች ብሎ የጻፈውን አሁን ይሄን ብትነግረው አንዱ ይነሳብሃል።
አንድ ነገር እሱ አለማወቃችን ብሏል እኮ ማርቲን ሉተር ይቺን የኢትዮጵያ ዲያቆን ሲነግረው
እንደሱ ነው። ብዙ ነገር አለ እና የኢትዮጵያ ጉዳይ በሁሉም እምነቶች ውስጥ የተጠቀሰ ጉዳይ ነው። ትውልዱ እንግዲህ የኛ ቅድም ያልከው ገብቶ አላያትም እንደምትለው እግዚአብሔርንም እኮ እንደዛው ነው። ጣዕም ወታእምሩ ከመ ኄር እግዚአብሔር፣ እስቲ ኑ ቅመሱት እግዚአብሔርን ይላል ልበ አምላክ ዳዊት። ኑ ቅመሱት እስቲ እዩት ቅመሱና እና ኦርቶዶክስን ቀምሰን ካላየናት አንተ ውስጧ ስላደክ ነው የምታውቀው፣ እኔ ውስጧ ስላደግኩ ነው የምረዳው። ኦርቶዶክሳውያን በጠቅላላ ደግሞ ውስጧ ናቸውና ውስጧ ሳሉ እናታቸው ማን እንደሆነች ማወቅ አለባቸው። ድንገት ህመምም ካለባት እንደው ከመሰላቸው ለምንድን ነው ጠባሳዋ ብሎ ማሰብ አለባቸው። አንድ ልጅ ነበረ በእናቱ ጠባሳ ያፍራል፣ ፊቷ ላይ ጠባሳ አለ፣ እሳት አቃጥሏት ነውና ያፍርባታል፣ ሰው ፊትም ያፍርባታል። ሁሌ ጨነቀና በኋላ ምን አለችው? ልጄ ልንገርህ እውነቱን አለችው። ልንገርህ አንተ ሕፃን ሆነህ ከመደብ ላይ ወድቀህ እሳት ልትቃጠልብህ ስትል እኔ እንደገና ስራ እየሰራሁ ከዛ መጥቼ ተነስቼ አንተን ላድን ስል ነው ይሄ እሳት እንዲህ ያለኝ። እና ኢትዮጵያን አንጠላትም። ለምን እንጠላታለን? እናታችንን ቤተክርስቲያንን ለምን እንጠላታለን? እናታችንን እንወቃት፣ እንረዳት። ያ ደግሞ የኛ ድህነት ነው። ክርስቶስ በመስቀል ላይ ሞቶ አይደል ያዳነን? በአምስት ችንካር ዓለም የተቸነከረው የኛ ድህነት ነው፣ የኛ ህይወት ነው። እና ሁሉም ሰው ሊያውቀው ቤተክርስቲያኑን ሊመረምር ይገባልና ለዛ ነው ያኔ ሙሉ እንሆናለን። ቅድም ያልከው ይሄ ምንታዊ አስተሳሰብ እነከሌ ተነስተው በዚህ እነከሌ እንደ ቦይ ውሃ ሊወስዱን አይችሉም። ለዚህ እኮ ነው ይሄ የተተከለ ሰው እኮ አይነቃነቅም እኮ። መንፈሳዊ ሰው ሌላውን ዓለማዊን ሰው ይመረምራል ይላል። መንፈሳዊ ሰው ግን በሌላው ሰው አይመረመርም ይላልና ጸሎት፣ ጾም፣ ስግደት፣ ምጽዋት፣ እግዚአብሔርን መፍራት ከሃይማኖት ጋር ለእኛ ለኦርቶዶክሱ ሕዝብና ለዓለምም ቢሆን እነዚህ ወሳኝ ናቸው።
አንድ እንቅፋት አለ ደግሞ እዚህ ላይ አሁን ስናነሳ እንቅፋት ሆኖ ያየነው አሁን የመጣ ኦርቶዶክስ ቤተክርስቲያን መዳኛዋን መድኃኔዓለምን ክርስቶስን አታውቅም፣ እንደው በሌሎች ተሸፍናለች፣ ከክርስቶስ የራቀች ናች የሚል ትምህርት መጣና ብዙ ወንድሞቻችንን እህቶቻችንን ነጥቆናል ይሄ ትምህርት ማለት ነው። ተመልሰን የምንሄደው ያው ቤተክርስቲያንን ያለማወቅ እንደው በቅዳሴ እንኳ ቅዳሴ አሁን ዛሬ ቅዳሴ አለ። በቅዳሴ እንኳ ከ1000 ጊዜ በላይ የኢየሱስ ስም ይጠራል፣ የክርስቶስ ስም ይጠራል። ግን ብዙ ጊዜ መድረክ ላይ እውነተኛው ክርስቶስ ያለው እዚህ ነው ስትል እሰማሃለሁ። እንዴት መዝነኸው ነው እንደው እንዲያውቀው ሰው?
አዎ። ሁለት አይነት ኢየሱሶች አሉ። መጽሐፍ ቅዱስ ራሱ ኢየሱስ የነገረን እኔ ያለው አለ። እንደገና ደግሞ ሐሰተኛ ኢየሱስ ይነሳል አለ።
ፊደሉ ከሰማይ ስለተዘገነ ከሰማይ ስለተቀዳ
አዎ እያንዳንዷ አብይ ቃል በዓለም ላይ ያለችው ከኦርቶዶክስ ነው የተወሰደችው። ፊደል ሲጀምር እኛ ጋር ሀሌታዋ ተደርጓል እና ሀሌታዋ ደግሞ ቅርጿ እንዲህ ነው
የመጣው። ያ ጎርፍ የሆነ ማዕበል የመጣው በቤተ ክርስቲያን ተተክሎ እንዲቀር
የኛ ሕዝብ እጅግ ብዙ መከራ ውስጥ ያለ ነው። በጣም ብዙ ስቃይ ውስጥ ያለ ነው። ማስተማሪ ደስ ይለኛል። ከዛ ውስጥ መጥቶ ነው እዛ ጋር እረፍት የሚያገኘው። ይሄኔ በቀን አንዴ በልተው የተቀመጡ ሕፃናት ናቸው እዛ መጥተው የሚማሩት።